ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹም፣ ፋኖ ለአየር መንገዱ ጥብቅ ማስጠንቀቂያ ሰጠ ዋ ብሏል። በወሎ ድቡኮ በከባድ መሳሪያ ውጊያ ፋኖ እያደረገ መሆኑ ታወቀ። ዮሐንስ ቧያለው ሕይወታቸው አደጋ ውስጥ መሆኑን ተገለጠ። ሚኒስትሩና ፓትርያርኩም በአካል ተገናኙ። የዘጠኝ ልጆቹን እናት ያቃጠለው በቁጥጥር ስር ዋለ። ኤርትራ እኔ የወርቅ ሌባ አይደለሁም ስትል ገለጠች። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። በቅድሚያም ለክርስትና እምነት ተከታዮች እንኳንም ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል አደረሳችሁ እላለሁ። ለፈረንጆቹ ገና በዓል የኢትዮጵያና ኤርትራውያኖች በሚቀጥሉት ቅርብ ጊዜያት ውስጥ እንደሚከናወን ይታወቃል። ሁላችሁንም እንኳን አደረሳችሁ እንላለን። አሁን ወደ ዜናዎቻችን። በዋርካው ምሬ ወዳጆ የሚመራው ፋኖ ለኢትዮጵያን አየር መንገድ ጥብቅ ማስጠንቀቂያ ሰጠ። ከአሁን በኋላ ወደዚህ ቦታ ወታደሮችን አመላልሳለሁ ብትል አይቀጡ ቅጣት ትቀጣለህ ሲል ገልጧል። የኢትዮጵያን አየር መንገድ ለሕዝብ አገልግሎት መዋል ሲገባው የመከላከያ ኃይልን በመጫን ከዚህ ቀደም አገልግሎት ሲሰጥ እንደነበረ አይዘነጋም። ታዲያም የአማራ ሕዝብ እንደ ሕዝብ የገጠመውን የሁሉን አደጋ ለመቀልበስ የአማራን እናት አምጣ የወለደችውን የፋኖ በዱር በገደል አይደለም መሳሪያ ቀበቶን እናስፈተዋለን ብሎ የገቡትን የአብይ አህመድ ብድ ጋሻ ጃግሬዎች ድባቅ እየመታ ባለፈው አንድ ዓመት ከመንፈቅ አማራዊ አኩሪ ተግባር እየፈጸመ ይገኛል ሲል በመግለጫው አሳውቋል። ፋኖ ታዲያ የአማራ ፋኖ በወሎ ይህንን በተመለከተ በተለይም ከዚህ ቀደም የመከላከያ ኃይሎችን በኢትዮጵያ አየር መንገድ በመጫን በአማራ ሕዝብ ላይ ያደረሰው ጉዳት የምንዘነጋው አይደለም ብሏል። የአማራ ፋኖ በወሎ የአደረጃጀት ያጠናከረ እያዘመነ የጀግኖቹ መስዋዕትነት ተጋድሎችን እያደረገ ትግሉን የደረሰበት ደረጃ በሚመጥን መልኩ በርካታ ስራዎችን እየሰራ ይገኛል ብለዋል። የአማራ ፋኖ በወሎ አካል የሆነው የላስታ ጀነራል ሳምራ ኮር በሚንቀሳቀስበት ላስታ ላሊበላ አካባቢ የገናን በዓል በድምቀት እንደሚከበር ይታወቃል። በመሆኑም ያገዛዙ ይህንን ደማቅ የሃይማኖታዊ ክብረ በዓልን የራሱና የፖለቲካ ወታደራዊ ትርፍ መጠቀሚያ ለማድረግ እየተንቀሳቀሰ እንደሆነ ለማወቅ ችለናል። ስለሆነም ከዚህ ጋር በተያያዘ ተከታዮቹን ጥብቅ ትዕዛዞችና መመሪያዎችን አውርጃለሁ። አንደኛ፣ እንግዶች የላሊበላን ኤርፖርት ጨምሮ በሹምሽሃ ቀበሌ ከሲምኖ ወንዝ ምላሽ ወደ ላሊበላ ከተማና ከናቁታ አላም ከተማ ውጪ መንቀሳቀስ እንደማይቻል። ሁለተኛ፣ የኢትዮጵያን አየር መንገድም ሆነ ሲቪል አቪዬሽን ባለስልጣናት ከሲቪል መንገደኞች ውጪ አገልግሎት እንዳይሰጥም። በቀጠናው የሚንቀሳቀሰው የላስታ ጀነራል አሳምነው በኮር በተራ ቁጥር 1 እና 2 ያሉትን የመቆጣጠር የማስከበር ስራ እንዲሰራ፣ በተጨማሪም አሁን ባለን መረጃ መሰረት ወደ ላስታ የሚያስገቡ በኩል መስክ በጋሻና እና በሰቆጣ ወደ ላሊበላ ከተማ የሚያስገቡ መስመሮች በድርጅታችን ቁጥጥር ስር መሆናቸው የተረዳው አገዛዝ በቅዱስ ላሊበላ ኤርፖርት ሰራዊቱን ለማርገፍ እንቅስቃሴ እያደረገ መሆኑን አውቀንበታል፣ ደርሰንበታል። እናም ይህንኑ ለመቆጣጠር አሁንም ጠንክረን እየሰራን ነው። ይህንን ለማደናቀፍ የሚሞክር ወይም የሚጠራ አካል ካለ እርምጃችን የጠነከረ ነው። የአገዛዙ ሰራዊትም በኢትዮጵያ አየር መንገድ ይዞ ለመንቀሳቀስ ከተረጋገጠ አየር መንገዱን ጨምሮ አውሮፕላን ውስጥ ላይ ጥቃት ለመፈጸም የመካናይዝድ ኃይሉ ዝግጁ እንዲሆን ትዕዛዝም ሰጥቻለሁ ሲል ነው ዋርካው ምሬ ወዳጆ መግለጫውን የሰጠው። ይህንን ያልጠበቀ በሚደርስበት ጉዳት እኛ ተጠያቂ አይደለንም ሲልም ምሬ ወዳጆ በማስጠንቀቂያው ገልጦታል። የሚሰማው እጅግ አሳዛኝ ዜናዎችም እየወጡ ነው የሚገኙት። በተለይም በዮሐንስ ቧያለውና ክርስቲያን ታደለ፣ ካሳ ተሻገር እና የአማራ ሕሊና እስረኞች ከቃሊቲ ማረሚያ ቤት ወደ ቃሊቲ ጦር ማረሚያ ቤት ወደ ቂሊንጦ ማረሚያ ቤት መወሰዳቸው ይታወቃል። ታዲያ አቶ ዮሐንስ ቧያለው ግን በሚያሳዝን ሁኔታ በጠና ታሞ ስቃይ ላይ እንደሆነ ነው እየተገለጸ የሚገኘው። እጅግ አሳዛኝ ይሉታል። በህይወቱ ላይ ከፍተኛ አደጋ ተጋርጦ እንዳለም ተገልጿል። በተለይም ንጹሐን ጉዳያቸው ታይቶ እልባት ከመሰጠቱ ይልቅ ኃይልና አመፅን የሚጠቀሙትን በመተው ይሁን እንጂ በንጹሐን ላይ እየተወሰደ ያለው እርምጃ ዛሬም ጠንክሮ የቀጠለ መሆኑ ነው የተገለጸው። የዮሐንስ ቧያለው በተለይም በህጋዊ መብታቸውን እና ሀሳባቸውን ለአማራ ህዝብ በመግለጻቸው ምክንያት ብቻ ከፍተኛ ስቃይና መከራ ውስጥ እንዲገቡ መደረጉ በኢትዮጵያ ውስጥ ያለው የሰብአዊ መብት ጥሰት ምን ያህል የከፋ እንደሆነ አጋላጭ ነው ሲሉም ገልጾታል። በ1 ዓመት ከ5 ወራት በእስራት ላይ የሚገኘው አማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው አብሯቸው ከታሰሩት 41 እስረኞች ተለይተው ለህይወታቸው አስጊ ወደሆነ ቦታ ለማዛወር ተገደዋል። ይህ ደግሞ ጭንቀት ፈጥሮብናል ሲሉ ጉዳዩ በቅርበት የሚከታተሉ ገልጸውታል። በተለይም 41 እስረኞች ከቃሊቲ ማረሚያ ቤት ወደ ቂሊንጦ እንደተዛወሩ ገልጸው አቶ ዮሐንስን ለይተው በሸኔ ተጠርጥረው ካሉ ሰዎች ጋር ወስደዋቸዋል ሲሉ ነው የጠቆሙት። በመሆኑም የሰብአዊ መብት ተሟጋቾች ድርጅቶች ያሉበት ቦታ ጎብኝተው አቶ ዮሐንስ ቧያለው ህይወታቸው ደህንነት እንዲረጋገጥም ጠይቀዋል። አቶ ዮሐንስ ቧያለው በዝርዝር የተባሉት በርካታ ጉዳዮች እንዳሉም ከማረሚያ ቤት የወጡት መረጃዎች ያመላክታሉ። በተለይም ከትናንትናው ዕለት ጀምሮ እስረኞች ከቃሊቲ ማረሚያ ቤት ወደ ቂሊንጦ አዛውራቸዋል። 41 እስረኞችም ወደ ቂሊንጦ ማረሚያ ቤት መወሰዳቸው የተገለጸ ሲሆን ከዚህ በኋላ አቶ ዮሐንስ ቧያለው ለይተው አስቀርተው በዞን 5 ቦታ አስገብተዋቸዋል ነው የሚለው መረጃው። ያ ቦታ ደግሞ በቂሊንጦ ማረሚያ ቤት ሰው ከባድ ጥፋት ሲያጠፋ መቀጫ እንደሆነ ይታወቃል ብለዋል። እዛ ውስጥ ያሉ በሸኔ ተጠርጥረው ያሉ ሰዎች ናቸው። ለይተው ከእነርሱ ጋር ያስቀመጧቸው ሸኔ ናቸው ተብለው የታሰሩ ሸኔ የተባሉ ልጆች ናቸው እዛ ያሉት። ይህ ሁኔታ ያከብደዋል ችግሩን። በዛ ላይ ደግሞ በኦፕራሲዮን ከተሰራ 2 ሳምንት አልፎታል። አሁን ካስገቡት ቦታ አልጋ የሚባል ነገር በፍጹም የለም። ባዶ መሬት ላይ አስተኝተው ስቃይ ያሳዩታል። አቶ ዮሐንስ የገባበት ቦታ በጣም የሚያሰጋ እንኳን ለኦፕራሲዮን የተደረገ ጤነኛ ሰውም የሚተኛበት ክፍል አይደለም። ቤቱ በጣም ቀዝቃዛ ነው። በጣም ብርድ ነው። አቶ ዮሐንስ ከ41 እስረኞች ተለይተው የተወሰዱበት ምክንያት በግልጽ ሳይታወቅ ከአቶ ክርስቲያን ታደለ ጋር ኦፕራሲዮን ተሰርተው የነበረ ቢሆንም በቀጠሯቸው ቀን ሐኪም ቤት ሳይሄዱ በቀሩበት ሁኔታ መሆኑ ነው የተገለጠው። አሁን የጤናቸው ጉዳይ አሳሳቢ እንደሆነ ለአቶ ዮሐንስ ማስታገሻ መድኃኒት እንኳን ለመውሰድ ፈቃድ እንዳልተገኘ ቁስላቸው በመመርመር ባለመቻላቸው በጠና እየታመሙ መሆናቸውን ለጉዳዩ ቅርበት ያላቸው አካላቶች ገልጠዋል። አቶ ዮሐንስ ቧያለው እና ክርስቲያን ታደለ በአዋሽ 40 እስር ቤት በነበሩበት ወቅት በጠና ታመው በጊዜው ባለመታከማቸው ምክንያት ለአንጀት ድርቀት በሽታ ተጋልጠው ከቆዩ በኋላ ከሳምንት በፊት ቀዶ ጥገና ቢደረግላቸውም በቀጠሯቸው ግን ወደ ሕክምና ለመሄድ መከልከላቸው ነው የተገለጸው። አቶ ዮሐንስ የቦታ ለውጥ እንዲያደርጉ መልእክት የተላለፈላቸው ሰብአዊ መብት ተሟጋቾች ድርጅቶች ጉዳዩን እንዲያጤኑት አሁንም ጥሪ ከቤተሰቦቻቸው ቀርቦላቸዋል። በትግራይ ክልል አክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያት ትምህርት አቋርጠው ያለ መፍትሄ መቀመጣቸው ተገለጠ። ከትምህርት ቤቶቹ ዩኒፎርም ጋር የሚመሳሰል ሃይማኖታቸው በሚያዘው መሰረት ሂጃብ ለብሰን ትምህርታችንን እንማር ብለን ነው የጠየቅነው የሚሉት ተማሪዎቹ፣ ነገር ግን ጸጉራችሁ ካልታየ መማር አትችሉም ተብለን ከትምህርት ቤት ተፈናቅለናል ሲሉ ተናግረዋል። የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተናን ለመውሰድ ፎርም የሚሞሉት የመጨረሻ ቀን ዛሬ የገለጹት ተማሪዎቹ ሂጃብ ካላወለቃችሁ በመባሉ ምክንያት አንድም ሙስሊም ተማሪ ፎርሙን አለመሙላቱ ነው የተነገረው። የከተማው መጅሊስ የጸጥታ ኃላፊዎችና ከክልሉ የጸጥታ ቢሮ ተወካዮች ጋር በከተማው አድማ እንዲንቀሳቀስ አድርጋቸዋል በሚል ሰበብ መቀጣታቸውን የተናገሩ ሲሆን ይህ አድማ አይደለም፣ ሃይማኖታዊ መብታችን ነው የጠየቅነው የሚል ምላሽ መስጠታቸውም ተገልጿል። ይሁን እንጂ ተማሪዎቹ ትምህርት አቋርጠው የሚቆዩበት ጊዜ እየረዘመ በመጣ ቁጥር በተማሪዎቹ ላይ የሚያሳድረው ተጽዕኖ ቀላል ባለመሆኑ የሚመለከተው አካል አስቸኳይ መፍትሄ ሊሰጣቸው ይገባል ሲልም ጥሪ ቀርቧል። የሐሰት ምስክርነት እየሰለጠኑ መሆኑ ተገለጠ። የብልጽግና ፍትህና ስርዓት የደረሰበት ውድቀት መጨረሻ አሁን በጉልህ እየታየ ነው ተብሏል። በተለይም በሚያሳዝን ሁኔታ በሰዎች ላይ የሚሰራውን ሐሰት ዘገባና ፍርድ ቤቱንም ለማሳሳት የሚደረገው ጥረት አሁንም መቀጠሉ ነው የተገለጸው።
የደህንነት መስሪያ ቤትና የጠቅላይ አቃቢ ሕግ ለኦሮሞ ብሔረሰብ አስተዳደር ዞን ከከሚሴ ከተማ የመጡ የሐሰት መስካሪዎችን በአዲስ አበባ በማሰልጠን ላይ መሆናቸው ታማኝ ምንጮች ገለጡ። ባለፉት 9 ቀናት ከአማራ ክልል የመጡ ከ18 በላይ ግለሰቦች ታስረው ከከረሙ በኋላ ምስክሮች ናችሁ ተብለው በአጠቃላይ በጠቅላይ ፍርድ ቤትም አቃቢ ሕግ በልደታ ፍርድ ቤት በአማራ መብት ታጋዮች ምሁራንና ጋዜጠኞች ላይ እንዲመሰክሩ ቢቀርቡም በማን ላይ እንደምንመሰክር በፍጹም አናውቅም፣ ተከሳሾቹንም አናውቃቸውም በማለታቸው ከሳሽ አቃቢ ሕግ እንደተደናገጠ ግፈኛው አገዛዝም በደህንነት መስሪያ ቤቱ በኩል በተጠና መልኩ እንዲመሰክሩ ምንም የማያውቁ ዜጎችን በመደለያ ጭምር ከከሚሴ ከተማ ባስመጥቶ በሐሰት እንዲመሰክሩ በአዲስ አበባ በማሰልጠን ላይ እንደሆነ ነው አሁን ደግሞ በድጋሚ የተገለጸው። የሐሰት መስካሪዎቹ የስልጠና ሂደት ትኩረት ያደረገው በዶክተር ሲሳይ አውጋቸው፣ በጋዜጠኛ ሲሳይ ጎበዜና ሌሎችም ተከሳሾች ላይ ጭምር እንደሆነ ምንጮቹ ገልጠዋል። የዘጠኝ ልጆቹን እናት ያቃጠለው ግለሰብ በቁጥጥር ስር ዋለ። በስልጤ ዞን ነው በምዕራብ አዘርት በርበሬ ወረዳ ነዋሪ የሆነው አቶ ተማም ሙዘዬ የተባለ ግለሰብ ታህሳስ 1 2017 ምሽት ከ12 ሰዓት አካባቢ ከሚስቱ ጋር በተፈጠረ አለመግባባት ነው የፈላ ውሃ የያዘ ጀበና ፊቷ ላይ ደፋባት። ከፍተኛ የሆነ የአካል ጉዳት እንዳደረሰባት መረጃዎቹ የጠቆሙ ሲሆን ግን ግለሰቡ ከእሳቱን ወይም የሞቀውን ውሃ ከደፋባት በኋላ መልሶ በዱላ መደብደቡም ነው የተገለጸው። በቃጠሎ ከደረሰው በላይ ሙሉ በሙሉ የተቃጠለ ሲሆን ግራ ጆሮዋ ሙሉ በሙሉ መስማት አቁሟል ነው የተባለው። አቶ ተማም ሚስቱን ካቃጠላት በኋላ ራሷን ስታ የወደቀች ሲሆን ከወደቀችበት በኋላ ማቃጠሉ ሳያንሰው በዱላ ከፍተኛ ድብደባ ፈጽሟል በባለቤቱ ላይ ተብሏል። ከዛም ከቤት ጎትቶ አውጥቶ ውጪ እንደ ጣላት ነው መረጃው የሚያመላክተው። ግለሰቡ ይህን ጭካኔ የተሞላበት ድርጊት የፈጸመው በጊዜያዊነት ግጭት ሲሆን ግለሰቡ አሁን ግን በቁጥጥር ስር ምርመራ እየተደረገበት እንደሆነ ታውቋል። በመኪና አደጋ በኢትዮጵያ ከፍተኛ ጉዳት እየጨመረ መሆኑ ተገለጸ። አሽከርካሪዎች ብቃት ያለው የመንጃ ፈቃድ ባለመያዛቸው ምክንያት በሰዎች ላይ እየደረሰ ያለው ጉዳት አሁንም ጨምሮ እንደቀጠለ መሆኑ ተገልጿል። በከባድ አደጋ እንዲሞት ሰው ሳይነካ መትረፋችን የአላህ ስራ ነው ያሉት አንድ ከመኪና አደጋ ሞት የተረፉት እንደገለጹት ከሆነ እጅግ የሚገርም ነው። በተደጋጋሚ ጊዜያቶች በአዲስ አበባና በዙሪያው የሚደረገው ከፍተኛ የመኪና አደጋ እየጨመረ መጥቷል ሲል ኡስታዝ ሐሺም ሲፋና ሳቢር ያደረጉ አስከፊ ከሆነ የመኪና አደጋ አንድም ነገር ሳይሆኑ መትረፋቸው ነው የተገለጸው። በተለይም የአደጋው ከፍተኛ እየጨመረ የመጣ መሆኑን እንዲህ ሲሉ ገልጸዋል። ከሞት የተረፉት
ዛሬ ምሽት እንግዲህ እዚህ አካባቢ አደጋ ይኸው እንደምትመለከቱት ይሄ እኛ የነበርንበት መኪና ነው። ወንድሜ ሀሺም ሽፋ፣ ኡስታዝ ሀሺም ሽፋ እያሽከረከረ ነበር። እኔ የነበርኩት እዚህ ጋቢና ውስጥ ነው። ይሄ መኪና እንደዚህ ሆነ። ሁለታችንም አንዲትም ጭረት ሰውነታችን ላይ ሳይደርስ ከዚህ መኪና ውስጥ በሰላም ወጥተናል። አልሐምዱሊላህ አልሐምዱሊላህ። ይሄ መኪና እንግዲህ እንደምታዩት ሰው የሚተርፍበት አይመስልም። እኛም ከዚህ ውስጥ የወጣን አንመስልም። ግን አልሐምዱሊላህ በአላህ ፈድል ይኸው ሰላም ሆነን ከዚህ መኪና ውስጥ ወጥተናል። አልሐምዱሊላህ ዱዓ አድርጉ ኢንሻአላህ።
በዚህ መኪና አደጋ ከሱሉልታ አቅጣጫ አጣና ጭኖ ቁልቁለቱን ሲምዘገዘግ የነበረ ኤንትሬ ነው ከባድ መኪና ከነጭነቱ እነ ኡስታዝ ሲጓዙበት በነበረ መኪና ውስጥ ላይ ጉዳቱን ያደረሰው ተብሏል። በተለይም እንደነዚህ አይነት አሽከርካሪዎች አሁንም ጥንቃቄ የሚጎድለውን የመንጃ ፈቃድ እየተሰጠ በሰዎች ሕይወት ላይ እየደረሰ ያለው ጉዳት ጥንቃቄ የጎደለውን ስራ የሚሰሩ አካላቶች በመንግስት በኩል እርምጃ ሊወሰድባቸው ይገባል ሲልም ጥቆማዎች እየወጡ ይገኛሉ። ሚኒስትሩ ከፓትርያርኩ ጋር መገናኘታቸው ተገለጸ። ለሰላም የሚከፈል ማንኛውም ዋጋ መንግስት በኩል ይከፍላል ሲሉ ነው አቶ መሐመድ እንድሪስ እየተናገሩትም። በተለይም የሰላም ሚኒስትሩ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ጋር በተገናኙበት ወቅት ነው ችግሮቹን ለመቅረፍ በጋራ እንሰራለን ከሃይማኖት ተቋማቶች ጋር ጭምር በአገሪቱ የሚስተዋለውን ችግር ለመቅረፍ ቤተክርስቲያኒቷም የበኩሏን ጥረት ማድረግ አለባት ሲሉም ነው የተናገሩትም። በተለይም በቅርቡ የተሾሙት የሰላም ሚኒስትር አቶ መሐመድ እንድሪስ እና የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የትውውቅ ፕሮግራም ካደረጉ በኋላ በዚህ ወቅት በሀገሪቱ የተጀመሩ ሰላም ስራዎችን አጠናክሮ ለመቀጠል በሚያስችልበት ሁኔታ ላይ የጋራ ምክክር ማድረጋቸውን ነው የሰላም ሚኒስትሩ የገለጹት። የሰላም ሚኒስትሩና የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በጋራ የሰላም ግንባታ ስራዎች ላይ በጋራ እንደሚሰሩም ተገልጿል። ይሁን እንጂ የእነዚህን ሚኒስትሩና ፓትርያርኩን ወይም የቤተክርስቲያኒቷ ጳጳስ ጨምሮ በጉዳዩ ላይ ሰፊ ውይይት ያደረጉ ቢሆንም ግን በየቀኑ የሚሞቱትን ሰዎች ጉዳይ እልባት ለመስጠት የተደረገ ነገር በመንግስት በኩል ምንም የሌለ መሆኑ ነው የታወቀው። ቤተክርስቲያኒቷን ቢሆን በተለይም በየቀኑ በሃይማኖቱ ተቋሞች ላይ የሚደርሰውን ውርጅብኝና ግድያ እስካሁን ቶሎ ውሳኔ እንዲሰጥ ያለማስደረጓ ጉዳይ አሳሳቢ አድርጎታልም ተብለዋል። በመንግስት በኩል የሚደረገው ቤተክርስቲያኒቷን በተለይም የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የማጥፋትና የእምነቱን ተከታዮች ጭምር የመግደል ስራ አሁንም መቀጠሉ ተገልጿል። ወደ ውጭ እንሄዳለን። ሶማሌ። የሶማሌ የውጭ ጉዳይ ሚኒስትር ለኢትዮጵያ ወደብ እንሰጣታለን ማለት በኪራይ መሆኑ ሊታወቅ ይገባል ሲል ገልጿል። የውጭ ጉዳይ ሚኒስትር አቶ መሐመድ ፋቂ ሶማሌ ለኢትዮጵያ የባህር በር እንደምትሰጥ ከአረብኛው ጋዜጣ መናገራቸው የገለጹ ሲሆን ይሁን እንጂ ሶማሌ ለኢትዮጵያ የምትሰጣት የባህር በር ለንግድ አገልግሎት ብቻ የሚውል እንደሆነ ሊታወቅ ይገባል ሲሉ ነው የገለጹትም። ኢትዮጵያን ሶማሌ አንካራ ላይ በደረሰው ስምምነት መሰረት በባህር ዙሪያ የቴክኒክ ውይይት ለመጀመር መስማማታቸው ይታወቃል። ይሁን እንጂ በኢትዮጵያ መንግስት በኩል ዛሬም ጭምር ኢትዮጵያ ወደብ አገኘች ወሰርን የሚለው የተሳሳተ ዘገባ ህብረተሰቡን የሚያሳስት መሆኑ ነው የተገለጸው። በመሆኑም ኢትዮጵያ ሊሰጣት የሚገባው በንግድ አገልግሎት የሚውል የኪራይ እንደሆነም ተገልጿል። ኤርትራ። የኤርትራ መንግስት በትግራይ በኩል የደረሰባትን ወቀሳ አጣጥላለች። እኔ ሌባ አይደለሁም፣ የዘረፍኩትም የወሰድኩትም አንድም ነገር የለም ሲል ነው የህወሓት ሰዎች የትግራይ ክልል ወርቅ በኤርትራ በኩል እየተሸጠ ይገኛል በማለት የሚያሰሙትን ውንጀላ መሰረተ ቢስ ሲል የገለጹት አቶ የማነ ገብረ መስቀል። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል የህወሓት ሰዎች የትግራይን ክልል ወርቅ በኤርትራ በኩል ህገወጥ መንገድ እየተሸጠ ይገኛል በማለት የሚያሰሙት ውንጀላ መሰረተ ቢስ ነው በማለት ነው በኤክስ ገጻቸው ላይ የተናገሩት። የኤርትራ መንግስት ቃል አቀባይ የሆኑት እኚሁ ሰው እንደገለጹት ከሆነ እኛ የወሰድነው ምንም ነገር የለም፣ ይህ የተሳሳተና የሚያወናብድ መረጃ ባይሰጡ መልካም ነው ብለዋል። በተለይም የማነ ውንጀላውን ያሰሙት ከጠቀሷቸው ፖለቲከኞች መካከል ጄኔራል ጻድቃን ገብረ ተንሳይ ይገኙበታልም ተብሏል። የትግራይ ጊዜያዊ አስተዳደር ከትግራይ ወርቅ በህገወጥ መንገድ እያወጣና የማዕድን ማውጣት ሂደቱንም በአካባቢው ብክለት እያስከተለ መሆኑን ጠቅሰዋል። ይሁንና ድርጊቱን ለመቆጣጠር ግብረ ኃይል ማቋቋሙን ሰሞኑን መግለጹ አይዘነጋም። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው የቀጥታ ዘገባ እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስቴ ነኝ። በቀጣይ ዝግጅቶቻችን እስከምንገናኝ ጤና ይስጥልኝ።
በማጎልበት